የምካፈለው ሐሳብ ሰዓትን፣ ጊዜንና ዘመንን የሚያውቅ ህይወት የሚል ነው። ሰዓትን፣ ጊዜንና ዘመንን የሚያውቅ ህይወት። ኢየሱስ ጌታ ነው። የምንነሳበት ሐሳብ ሚክያስ 4:5ን አንብበን እንቀጥላለን። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነቢዩ ኤልያስን እልክላችኋለሁ። መጥቼ ምድርን በእርግማን እንዳላጠፋ እርሱ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል። ደግመዋለሁ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነቢዩ ኤልያስን እልክላችኋለሁ አለ። ይህን ቃል በማን ላይ እንደተፈጸመ ብዙዎቻችን እናውቃለን። በማን ሕይወት ውስጥ እንደሰራ፣ በጌታ ትምህርቱ ውስጥ እንዴት እንደተናገረው እናያለን። ሰማያት በእግዚአብሔር schedule ውስጥ፣ በእግዚአብሔር እቅድ ውስጥ ያሉ ናቸው፣ እኛም ጭምር። እኛ አጋጣሚ አይደለንም። በአጋጣሚ እዚህ የለንም። በአጋጣሚ አልተሰበሰብንም። በአጋጣሚ አልመጣንም። አጠገባችሁ ያለውን ሰው አጋጣሚ አይደለህም፣ በ accident አይደለም የመጣኸው። የእግዚአብሔር እቅድ አለብህ። የእግዚአብሔር ፕላን አለብህ። የእግዚአብሔር ስራ አለብን። በፊት የመጣው ጊዜ ያካፈልኳችሁ ሐሳብ የሚወርሰው ትውልድ የሚል ነበር። አልረሳውም። የሚወርስ ትውልድ። ዛሬ ደግሞ ጊዜን የሚያውቅ፣ ሰዓትን የሚያውቅ፣ ዘመንን የሚያውቅ ህይወት። ቅድም ፓስተር ሲል አካባቢው ዓለም እግዚአብሔር ያለበት አይመስልም። እግዚአብሔር የታሪክ ሁሉ ባለቤት ነው። የለም ሲባል አለ። ሕይወታችን ውስጥ ያለ አይመስልም። መንገዳችን ውስጥ ያለ አይመስልም። ነገራችን ውስጥ ያለ አይመስልም። ዓለም ባለቤት ያላት አትመስልም። በራሷ የምትሄድ ይመስለናል። መጽሐፍቶቻችንን ስንመለከት ከመጀመሪያ እስከ መጨረሻ ያለው ነገር እጆቻችን ላይ ያለ መጽሐፍ ላይ ተጽፎልናል። እኛም ዓለምም ባለቤት አላት። ሁሉ በሱ እቅድ ውስጥ ነው የሚሄደው። ሁሉ በሱ ፕሮግራም ውስጥ ነው የሚሄደው። ጠላት ገብቶ አበላሸው በሚለው ነገር ውስጥ ሁሉ፣ ሰርቻለሁ በሚለው ነገር ውስጥ ሁሉ እግዚአብሔር ነገሮችን እያስተካከለ ወደ ራሱ ዘላለማዊ እቅድና ፕላን ውስጥ፣ ዓላማ ውስጥ፣ ወደ ወሰነው ፕሮግራም ውስጥ ነገሮችን ይሰራል። ማንም የሚከለክለው የለም። ሲያምላክህ ሉዓላዊ ነው በሉት። እግዚአብሔር ሉዓላዊ ነው፣ መንግስት አለው፣ የፈለገውን ያደርጋል። የሚያቆመውም የለም፣ የሚከለክለው የለም። ስለዚህ ነገሮች ሁሉ በሰዓት፣ በጊዜ፣ በዘመን ውስጥ ፕሮግራም ባደረገው ውስጥ እግዚአብሔር ይሰራል። ሰውን ልጅ ፈጠረው። ሲወድቅ ዘፍጥረት 3:15 ላይ ተስፋ ሲገባ ታያላችሁ። መጨረሻ ምን አለ? ከሴቲቱ የሚወለደው ራስን ይቀጠቅጣል፣ አንተ ሸኮናውን ትወጋለህ አለው። እግዚአብሔር ያዘጋጀው ፕሮግራም የተበላሸ መሰለ ጊዜ እግዚአብሔር ቃል ገባ፣ ዘመን ገባ፣ ተስፋ ገባ። በሱ ጊዜ ፕሮግራም ውስጥ፣ ባቀደው ጊዜ ውስጥ ነገሮችን ማስኬድ ጀመረ። አባቶች የምንላቸውን በሱ ፕሮግራም ውስጥ ነው ያመጣቸው። አብርሃም ሲመጣ የእግዚአብሔር ፕሮግራም ነው። ሙሴን ሲያመጣው የእግዚአብሔር ፕሮግራም ነው። አብርሃም ምንም ባላወቀ ጊዜ፣ ገና ተስፋ ሲገባ፣ እስራኤል ምንም ሳያደርግ፣ ያንተ የሆነ ሕዝብ ዘርህ ለ400 ዓመት ግብፅ ይሄዳል አለው። ለምን እንደሚሄድ አያውቅም። ዮሴፍ ህልም ሲነገረው ህልሙ የሚፈጸምበት የመሰለው እሱ ባሰበው መንገድ አይደለም። መዝሙረኛው እንደውም ሲናገር ትንሹ ዮሴፍ የተነገረለት ራእይ እግር ብረት ውስጥ ከተተው ነው የሚለው። ግብፅ ሲሄድ የሄደበት ያወጣበት መንገድ ከሰው ሐሳብ ውጪ ነው። አለው ግን ስትወጣላችሁ አለው። ስትወጡ ግን አጥንቴን እዚህ እንዳትተዋቸው አለ። ለምን? የሰው እግዚአብሔር ያዘጋጀው ፕሮግራም ውስጥ እንደገባ አውቋል። እስኪ እግዚአብሔር ፕሮግራም ውስጥ ነኝ በሉ። ፕሮግራም የሌለን የመሰለን፣ ዝም ብለን የምንኖር የመሰለን፣ የፈለግነውን እንድንኖር አልመጣንም። አጠገባችሁ ያለውን ሰው የፈለግከው መኖር አትችልም በሉት። ምንናገረው ሐሳብ ዛሬ ነው። ከሰማይ አሁን እንግዲህ ለአባቶቻችን ዘመን ነበራቸው። ለሁሉ ዘመን ነበረው። ብሉይ ኪዳን የሰራበት ዘመን አለው። ቤተ ክርስቲያን አሁን የምትሮጠው ሩጫ አላት። ቤተ ክርስቲያንም ሩጫውን የምታቆምባት ዘመን አላት። ታውቃላችሁ፣ ቤተ ክርስቲያን የመጨረሻ እግዚአብሔር ፕሮግራም እንዳልሆነች። ቤተ ክርስቲያን ሄዳ የምታቆምበት ጊዜ አላት። አቁማ ደግሞ የእግዚአብሔር መንግስት የሚባል ዘላለማዊ የምንገባበት የመጨረሻ አለ። አሁን የተሰበሰብነው የመጨረሻውን የእግዚአብሔር አጀንዳ ለመስራት ነው። ከእንጀራ፣ ከስራ፣ ከሆዳችን፣ ከሩጫችን፣ ከትምህርታችን፣ ከማንኛውም ነገር በላይ ህይወታችን ውስጥ የሚጀምር የእግዚአብሔር ፕላን መኖር አለበት። እስቲ የእግዚአብሔር ፕላን በሉ። እስቲ የእግዚአብሔር አጀንዳ፣ የልዑል አጀንዳ ህይወታችን ውስጥ የጀመረ የምናደርገው በሰዓት ውስጥ፣ በጊዜ ውስጥ፣ በዘመን ውስጥ፣ በዓመታቶች ውስጥ፣ ህይወታችን ውስጥ የምናደርገው ከዚህ ምድር የሚያልፍ የእግዚአብሔር ፕላን። ኢየሱስ አለ፣ ካሁን በኋላ ለእንጀራና ለመብላት አትስሩ፣ የሰማይ አባታችሁ ለሚሰጣችሁ ስራ። የሰማይ አባት የሚሰጥ ስራ አለ። እሱን ለማየት ከሰማይ አሁን ለዚች ቤተ ክርስቲያን፣ ከሰማይ አሁን እዚህ ምድር ላይ ላለን ሰዎች የተሰጠ አጀንዳ አለን ወይ? ብዙዎቻችን ሰው የሰጠንን አጀንዳ፣ መንግስታት የሰጠንን አጀንዳ፣ ቤተሰብ የሰጠንን አጀንዳ፣ ጓደኛ የሰጠንን አጀንዳ ይዘን እንሄዳለን። እግዚአብሔር የሰጠን አጀንዳ ከሰማይ ስሩት የተባልነው፣ አድርጉት የተባልነው፣ በድካም ከፍታ ዝቅታ ውስጥ፣ መሸነፍ መውጣት ውስጥ ያንን አጀንዳ ወደ ምድር እንዲለቀቅ እግዚአብሔር አሁን በሕይወታችን ውስጥ active ማድረግ እንዲንቀሳቀስ የፈለገው ነገር አለ ወይ? ሕይወታችን ውስጥ ሊከፍተው የፈለገው ነገር አለ ወይ? እግዚአብሔር ሕይወታችን ውስጥ የለቀቀው ቢዝነስ አለ ወይ? የእግዚአብሔር ቢዝነስ ሕይወታችን ውስጥ ምንድን ነው ያለው? ዞር ብላችሁ ራሳችሁ እናንተ የጀመራችሁት ቢዝነስ ነው። እግዚአብሔር ሕይወታችሁ ውስጥ የጀመረው ቢዝነስ አለ ወይ? እግዚአብሔር ሕይወታችን ውስጥ የጀመረው ነገር አለ ወይ? እግዚአብሔር እንድንሰራው አብርሃምን እኮ ቢሮ ነው የሰጠው። ተወክሎ የሚሰራበት office ነው የሰጠው። ሙሴን office ነው የሰጠው። እግዚአብሔር አሁን ያለነው እኛ ነን። ሲያጠገባችሁ ያለው አሁን ያለው አንተ ነህ በሉት። እየሮጡ ነው። እግዚአብሔር ወክሎ የሰጠን ሕይወታችን ውስጥ የተለቀቀ ነገር አለ ወይ? ወደ መታየት ልናመጣው የምንፈልገው የእግዚአብሔር አጀንዳ አለ ወይ? እንዲታይ የምንፈልገው፣ እንዲወጣ የምንፈልገው፣ እንዲበር እንዲጨበጥ የምንፈልገው፣ አካባቢያችን ላይ፣ ሰፈራችን ላይ፣ ህይወታችን ላይ እየጨሰ የሚታየው ነገር ምንድን ነው? ምንድን ነው የሚጫጫሰው ነገር? ምንድን ነው ህይወታችን ላይ ሽታ ያለው ነገር፣ እየጨሰ ያለ ነገር? ቤተ ክርስቲያን ውስጥ እየተወራ ያለው ነገር ምንድን ነው? ምድራችን ላይ እየተወራ ያለው ነገር ምንድን ነው?
ዓለም ላይ እየተወራ ያለ ነገር ምንድን ነው? ምን ልናወራ ነው ያለ ነው? ምን ልናወራ የሰበሰብነው? ወሬያችን ምንድን ነው? ምን ይሸተናል? ምን እያደረገ ነው ያለው? ምን እየተደረገ ነው ያለው? አካባቢያችን ምን እየተደረገ ነው ያለው? እግዚአብሔርስ ምን እንዲደረግ ይፈልጋል? ለዚህ ነው ቅድም ያለው ሐሳብ ላይ ነገራችሁ ሚክያስ እነሆ ታላቁ የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነብዩ ኤልያስ እልክላችኋለሁ አለ። ኤልያስ ታውቁታላችሁ፣ መጥምቁ ዮሐንስ ነው። ሚክያስ 4:5 ላይ የሚያስፈራው ቀን ከመምጣቱ በፊት ማን ልክላችኋለሁ? ኤልያስን ልክላችኋለሁ አለ። አንድ የሚመጣ ቀን አለ። እስኪ አጠገባችሁ ያለውን ሰው የሚመጣ ቀን አለ በሉት። ታውቃላችሁ፣ ያ ቀን ከመሆኑ በፊት ነብዩን እልክላችኋለሁ አለ። Imagine፣ አስቡት። ያ ቀን ከመምጣቱ በፊት ኤልያስን ልክላችኋለሁ አለ። ኤልያስ እንግዲህ አስቡት፣ 2000 ዓመት አልፎታል መጥምቁ ዮሐንስ ከመጣ። የሚለውን መጽሐፍ ያቺ ቀን ነው የሚለው። ነገ ትመስላለች። ነገ ነው አለ ቀን ምንለው። ያ ቀን ከመምጣቱ በፊት ነብዩ ልክላችኋለሁ። ነብዩ መጥቶ ከሄደ 2000 ዓመት አልፎታል። ዮሐንስ ይመጣል ያ ቀን ያለው የመጀመሪያውን የጌታን መምጣት አይደለም። የጌታ የመጀመሪያው መምጣትማ የ salvation ዘመን ነው። የእሱን መንገድ ሊያደርግ፣ የእሱን ሕዝብ ሊያዘጋጅ ዮሐንስን ላከው ነው የሚለው። ዮሐንስ ላይ የሆነውን ነገር ታስታውሳላችሁ። መጽሐፉ የሚነግረንን ታስታውሳላችሁ። ሚክያስ የሚለንን ኤልያስ ይመጣል አለ መጨረሻው ቀን ላይ። እንግዲህ ኤልያስ ማለት መጥምቁ ዮሐንስ ነው። እሱ የመጨረሻው ቀን ላይ ከሆነ የመጣው ያለነው ምን ቀን ላይ ነው ነው? መጽሐፍ ላይ ያሉት አብዛኛዎቹ ትንቢቶች ተፈጽመዋል። አብዛኛዎቹ። የሚያስፈራ ቀን አለ ይላል። የጌታ የመጀመሪያው መምጣት የሚያስፈራ ቀን አይደለም፣ የሚያስደስት ቀን ነበረ። የደህንነት ቀን ነዋ። መላእክቶች የዘመሩበት ቀን ነዋ። ለሰው ልጆች መዳን የተባለ ቀን ነዋ። እሱ ቀን አይደለም የሚያስፈራው። እሱ የደስታ ቀን ነው። ሰማያት ደስ ያለባቸው ቀን ነው። ለሰው ልጆች ደስታ የመጣበት ቀን ነው። ሚክያስ የተነበየው ቀን የጌታ የመጀመሪያ መምጣቱን ቀን አይደለም። ዳንኤል እኮ ሲተነብይ እንደዚህ አለ። ለምድር 70 ሱባኤ ተቀጥሯል። 69ኛው ሱባኤ ላይ መሲህ ይገደላል አለ። ለምድር ስንት ሱባኤ ተቀጥሯል? ጮክ ብላችሁ በሉ እስኪ። 70 ሱባኤ፣ 69ኛው ሱባኤ ላይ መሲህ ይገደላል ብሏል። መሲሁ 69ኛ ሱባኤ ላይ መሲህ እንደሞተ ታውቃላችሁ። እንደተነሳም እናውቃለን። 69ኛው ሱባኤ ላይ ነው የሞተው። ያለነው አንድ ሱባኤ ውስጥ ነው። ታውቃላችሁ። 11ኛው ሰዓት ወይ ሊነጋ ነው ወይ ሊመሽ ነው። ሰዓቱ አይደለም እኛ የሚያስፈራን። እኛ already ድነናል። አዘጋጁ የተባልነውን አዘጋጅተናል ወይ ነው። መጥምቁ ዮሐንስ የመጣው ለጌታ የሚሆን ሕዝብ ምን እንዲያደርግ ነው? እንዲያዘጋጅ ነው የተሰጠው ስራ። እስኪ ጮክ ብላችሁ ለጌታ የሆነ ሕዝብ በሉስ ምን እንዲያደርግ? እንዲያዘጋጅ ነው የመጣው። ቤተ ክርስቲያን ያለችው ሙሽራው መጥቶ የሚወስደውን ሕዝብ ለማዘጋጀት ነው። እያዘጋጀን ነው ወይም? ዝግጅት ደስ ይላል። የመጀመሪያው አመጣጡ ላይ ትዝ ይላችኋል። ጌታ ግርግር ነበር። ሰማይ ላይ ግርግር ይሸተኛል። እኔ ሙሽራ ሊመጣ ሲል እንዴት ነው የምንሆነው? ሰፈር ውስጥ ምን አለ? ግርግር አለ። እስኪ ግርግር አለ በሉ። ግርግር አለ። ሰማይ ላይ ግርግር አለ። ምድርን ተመልከቷት። መንግስታት shake እያደረጉ ነው። UN shake እያደረገ ነው። ዓለም shake እያደረገ ነው። እሱ አለ መንፈሳዊ ቤት እንኳን ምን እያደረገ ነው? Shake እያደረገ ነው። ጸጥ ያለ ይመስላል። ጸጥ ያለ ይመስላል። አሉት። እሱ ስለ እሱ መምጣት ሲናገሩት፣ እሱ ከመምጣቱ በፊት እኮ አንተ መሲሁ ከሆንክ፣ አንተ ከመምጣት በፊት የተባለልን ነገር አለ፣ ኤልያስ ይመጣል ተብሏል አሉት። ኤልያስማ መጥቶ ሄደ አላቸው። ሲበሉት ኤልያስማ መጥቶ ሄደ፣ የምትፈልጉትን አረጋችሁበት አላቸው። ኤልያስ መጥቶ ሄደዋል እንዴ? Yes፣ የምትጠብቁት አይደለም። እሱ መጥቶ ሄደ አላቸው። የፈለጋችሁትን አረጋችሁበት አላቸው። ያሰባችሁትን አረጋችሁበት አላቸው። ገደላችሁት አላቸው። ጌታን ብቻ አይደለም የገደሉት፣ ለዘመናቸው ምልክት ተደርጎ የሰጣቸው መብራት፣ ለሚመጣው ነቢይ እንዲያዘጋጃቸው የተሰጣቸው መንገድ፣ መንገዱ እንዲጠርግለት፣ እንዲያስተካክልለት የላከላቸውን ልትቀበሉት አልወደዳችሁም አላቸው። አሁን ከእግዚአብሔር የተሰጠን ሐሳብ፣ ከእግዚአብሔር የተሰጠን መብራት፣ ከእግዚአብሔር የተሰጠን እቅድ አንዳንድ ጊዜ ስንቃወም አገልጋይ ተቃወምን ይመስለናል። Simple ዮሐንስን የተቃወሙት ጌታን የተቃወሙ አልመሰላቸውም። እስራኤል ቢያስብ ዮሐንስን አይገለውም ነበር። ምልክት ተደርጎ የተሰጣቸው እሱ እንደሆነ ቢያውቁ ኖሮ አያረጉትም ነበረ። ሉቃስ 1:17 ላይ እሱም አመጣ አላቸው፣ የአባቶችን ልብ ወደ ልጆች፣ የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ ለጌታ የተገባ ሕዝብ ለማዘጋጀት በኤልያስ መንፈስና ኃይል በጌታ ፊት ይሄዳል አላቸው። ለጌታ የሚሆነውን ሕዝብ ያዘጋጃል። ለጌታ ሲ ለጌታ በሉ። የምንዘጋጀው ለጌታ ነው። ለጌታ አገልጋዮች ለጌታ ነው የምናዘጋጀው። ለጌታ እሱ አንድ ሆኖ፣ አንድ ሆኖ ዮሐንስ የጌታ መንገድ አዘጋጀ። አንድ ሆኖ ከሰማይ ለተሰጠው ስራ ቢዝነስ ራሱን ሰጠ። ምንም እኮ እንደኛው ነው የተባለለት። መንገድ ታዘጋጃለህ የተባለው ልክ እንደኛው ያንን ታዘጋጃለህ ለተባለው መንገድ ህይወቱን ሰጠ። ስንቶች ነቢያት እንፈልጋለን? ስንቶች የእግዚአብሔር ድምፅ መስማት እንፈልጋለን? እስከ ዛሬ የሰማነውን ድምፅ የት አድርገነዋል? አንዴ ነው የተነገረው። አንዴ ለተነገረው ነገር ቢደክም ቢወርድ ሌላ ነገር አልነገረውም። እስር ቤት ትገባለህ፣ ትወጣለህ። ከእስር ቤት ሄዶ በታምር አላስወጣውም። ለተነገረው ነገር እስር ቤት ገብቶ ሞተ። ለተነገረው ነገር፣ ለተባለው ነገር። እግዚአብሔር ሕይወታችን ውስጥ የከፈተው ቢሮ አለ ወይ ነው? የእግዚአብሔርን ጉዳይ የምናስፈጽምበት። የሚያጨቃጭቀን እኮ የእግዚአብሔር ጉዳይ አይደለም። By the way፣ የእግዚአብሔር ጉዳይ፣ የእግዚአብሔር ቢሮ፣ የእግዚአብሔር ፕላን በሰማይ ያለ። ስንጸልይ አባታችን ሆይ ጌታ ሲል ምናል? በሰማይ ያለች ፍቃድህ በምድር ትሁን።
በሰማይ ያለች የእግዚአብሔር ፕላን አጀንዳ መካከላችን ላይ ትምጣ፣ እንድንሰራት፣ እንድናደርጋት፣ እንድንፈጽማት። እዚህ ምድር ያለነው ያንን ፕላን ለማስፈጸም ነው። ያንን እቅድ ለማስፈጸም ነው። የእግዚአብሔርን ፕላን። ወንድሞቼ እህቶቼ፣ ህይወታችን ውስጥ የገባ የእግዚአብሔር ፕላን አለ ወይ? የዚህ ምድር ህይወት አለ አንድ እግዚአብሔር ሰው ወደ ሐዋሳ ሲኬድ፣ የሐዋሳ ልጆች ደስ ይበላችሁ። ወደ ሐዋሳ ሲኬድ ዝዋይ ላይ የሚገርም አሳ አለ። ልትሄዱ የፈለጋችሁት ሐዋሳ እንጂ ዝዋይ አሳ ለመብላት አይደለም። ግን እግረ መንገዳችሁን ስትሄዱ ዝዋይ ላይ አሳ ትበላላችሁ። እግረ መንገዳችሁን። ዋናው ሐሳባችን የት መሄድ ነው? ሐዋሳ ነው። ህይወታችሁ ላይ እግዚአብሔር ያስቀመጠው የከፈተው ጉዳይ አለ ወይ? ጠዋት ተነስታችሁ ሌሊት ተነስተን እንሮጣለን። ትናንትም ብያችኋለሁ። እኔ በህይወቴ ደስ የሚለኝ ጎዳና ላይ ቆሜ ሰው ሲሮጥ ማየት። ሰው ሁሉ ይሮጣል። እኛ ማን እንደሚያባረን ሳናቅ ጠዋት ተነስተን እየሮጥን፣ ለምንድን ነው የምሮጠው ብሎ ቆሞ የሚያይ ሰው የለም። እግዚአብሔር ህይወታችን ውስጥ የኛ አይደለም ብላችሁ እግዚአብሔር ህይወታችን ውስጥ የጀመረው ነገር አለ ወይ? የእግዚአብሔር ነው ብለን የምንሰራው ስራ ህይወታችን ውስጥ አለ ወይ? Even church እንኳን ስንመጣ እኮ ያችን ነገር እስኪ ዛሬ ቢሞላልኝ አይደለም የኛ ነው። ደቀ መዛሙርትን ያላቸውን ነገር አስታውሱ። ከኔ ይልቅ ያለው ቃል እኔ ሁሌ ይገርመኛል። ህይወታችን ላይ ያለች የእግዚአብሔር ፕላን ምንድን ነች? ልጆቻችን እያሳደግን ነው። ትዳር አለን። ትምህርት ቤት እየሄድን ነው። ከነኚህ ነገሮች ጋር ግን የተሰጠን ህይወታችን ውስጥ የጀመረት የእግዚአብሔር ፕላን አለች ወይ ነው? የእግዚአብሔር እቅድ አለች ወይ? በሰማይ ያለ ታውቃላችሁ፣ በሰማይ መጋባት የለም። ሲያጠገባችሁ ያሉ ሰው በሰማይ መጋባት የለም በሉት። ፈጠጥ ብላችሁ እዚህ ምድር ላይ የምንሰራው ስራ ሁሉ ሰማይ ላይ የለም። ሰማይ ላይ ሐኪም የለም። ሰማይ ላይ ኢንጂነር የለም። ሰማይ ላይ አርክቴክት የለም። አንዳንድ ሰው ጨክ ጨን ብላችሁ በሉት፣ የለም በሉት፣ ያለ የመሰለው ሰው አለ። ሰማይ ላይ ያለ ሰማይ ተቀናጅቶ መላእክት ተሰብስበው የምስራች እያሉ ሲመጡ፣ መልእክት እየያዙ ሲመጡ የሚመጡት እግዚአብሔር የወሰነው ፕላን ስላለ ነው። ለዘላለም የሚኖር፣ ለዘላለም የጸና የእግዚአብሔር ፕላን። ያን ፕላን ስለተተወ ነው ቤተክርስቲያን እየተሸጠ ያለው። ያ ፕላን ወደ ምድር እንዲገባ የፈለገው፣ ወደ church መካከላችን ገብቶ ሁሉን አቀናጅቶ አያይዞ እንዲሰራ የሚፈልገው የእግዚአብሔር ፕላን፣ የእግዚአብሔር እቅድ ወደ ግል ሕይወታችን የገባ የምንፈጽመው። ጳውሎስ ሩጫዬን ፈጽሜያለሁ አለ። ማን የሰጠውን? ቆይ፣ እየሮጥን ያለነው ማን የሰጠንን ነው? እየሮጥን ነው ብያችኋለሁ። ማን የሰጠንን ነው የምንሮጠው? ማን የሰጠንን ነው እየሮጥን ያለነው? ለግላችን የሚሆን እግዚአብሔር የሰጠን ፕላን፣ ለቤተ ክርስቲያን የሰጠው እግዚአብሔር የሰጠው ፕላን ሰዎች እንዲዘጋጁ፣ ሰዎች እንዲመጡ፣ ሰዎች እንዲሮጡ፣ ሰዎች እንዲያደርጉት። ስለ ኤልያስ ሲናገር የጌታ ሰፋ አድርጎ ተናገረው። ሚክያስ ላይ ያለው እነሆ ታላቅና የሚያስፈራ እግዚአብሔር ቀን ከመምጣቱ በፊት ነብዩ ኤልያስን እልክላችኋለሁ ነው ያለው። ጌታ ይሄንኑ ጥቅስ ሲናገር ያለው በሌላ መንፈስ ነው። ጌታ ሲናገር ይሄንን ነገር ምንድን ነው ያለው? እዛ ሉቃስ 1:17 ላይ ያላቸው ይሄን ቃል ሲናገረው ምን ብሎ ነው የተናገረው? የአባቶችን ልብ ወደ ልጆቻቸው የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ ለጌታ የተገባ ሕዝብ ለማዘጋጀት በኤልያስ መንፈስና ኃይል በጌታ ፊት ይሄዳል። ያቺ ሚክያስ ላይ ታላቁ የሚያስፈራ እግዚአብሔር ቀን ከመምጣቱ በፊት ነብዩ ኤልያስ እልክላችኋለሁ አለ። ይሁን ጌታ ይሄንን እቺ ነች ትንቢቱ የዮሐንስ። ጌታ ግን ይሄንን ቃል ሲናገር የአባቶችን ልብ ወደ ልጆች ይመልስ ዘንድ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ ለጌታ የተገባ ሕዝብ ለማዘጋጀት በኤልያስ መንፈስና ኃይል በጌታ ፊት ይሄዳል። ሰዎችን ምን ያደርግ ዘንድ? ያዘጋጅ ዘንድ፣ ለጌታ ያመጣቸው ዘንድ። ክብር ለስሙ ይሁን። ያመጣቸው ዘንድ፣ ይሰራው ዘንድ፣ ያደርገው ዘንድ ጌታ ሁለተኛ ይመጣል። እስቲ ጌታ ይመጣል በሉ። ጌታ ሁለተኛ ከመምጣቱ በፊት ቤተ ክርስቲያን ሰዎችን እንድታዘጋጅ፣ የሚወስዳቸውን ሰዎች እንድናዘጋጅ፣ የማይታዘዙትን ወደ መታዘዝ እንድናመጣ። ለምን ስትሉት ሲኦል እንዳይገቡ አይደለም፣ ሲኦል እንዳይገቡ አይደለም፣ ጌታ እንዲወስዳቸው። ጌታ ጋር እንዲሄዱ፣ ከሲኦል እንዲያመልጡ፣ ከሰይጣን እንዲያመልጡ አይልም መጽሐፍ። ለጌታ ሰውን ለማዘጋጀት፣ ስጦታ ለማዘጋጀት፣ በደሙ የተከፈለ ደሙን ያፈሰሰላቸውን ልጆች ወደ እሱ መልሶ ለእሱ ሰው ለማዘጋጀት ባዶ ቤት ሊወስድ አይመጣም። ሰው ሲመጣ እንግዳ ታዘጋጃላችሁ። ጌታ ሊመጣ ነው፣ ምን አዘጋጅተንለታል ነው። አሪፍ አሪፍ ቤት፣ አሪፍ አሪፍ መኪና፣ አሪፍ አሪፍ ልብስ። ጌታ አዘጋጁልኝ ብሏቸዋል። ሰው የሚወስደው ሰው፣ ክብር ለጌታ ይሁን። የሚወስደው ሰው፣ ወደ እሱ የሚወስደው ሰው፣ ከሰማይ ጋር ተቀናጅቶ የሚሰራ ኃይል፣ እውነትን ለሱ የሚሆነው ህዝብ እንዳይሄድ የሚቃወሙትን ኃይላቸውን ለመስበር፣ ጉልበታቸውን ለማድቀቅ በኤልያስ ኃይል አለ። ለምንድን ነው የኤልያስ ኃይል ያስፈለገው? ህዝቡን ለማስለቀቅ፣ በላያችን ላይ እግዚአብሔር እንዲሰራ፣ ጸጋውን እንዲለቅ፣ መንፈሱን እንዲያመጣ የምንፈልገው ለምንድን ነው? የእሱን ህዝብ ለማስለቀቅ በኤልያስ ኃይል አለ። በኃይልና በመንፈስ አለ። ለምን አይለቅም? የያዘው እናስለቅቀዋለን፣ ግን እናስለቅቀዋለን በሉ። በሆነ ቀመር አዘጋጅተን አይደለም፣ ኃይል እኛ ላይ በመግለጥ፣ እግዚአብሔር የምንናገርበትን ጥበብ በመስጠት፣ የማይታዘዙትን ልብ ያሳወረ ይላል። በአየር ላይ ያለ አለቅነት፣ መንፈስ፣ ስልጣን የምንናገረውን ነገር እንዳይሰሙን ቃል የሚለቅም የኤልያስ መንፈስ እኛ ላይ ይምጣ። ክብር ለጌታ።
የጌታ የሆነውን ሕዝብ አስለቅቀን ለመያዝ supernatural የሆነ ከሰማይ የሆነ ኃይል ማንም አይለቅልንም። የሚለቅልን ጥያቄያቸውን የሚሰብር፣ የተያዙበትን ነገር የሚያስለቅቅ እግዚአብሔር መንፈስ እላያችን ላይ ሲመጣ ነው። እላያችን ላይ ሲመጣ ነው። ሙሽራዋን ሊወስድ እሱ ይመጣል። አሜን። ቤተ ክርስቲያን እኮ ሙሽራ ነች። እስቲ ሙሽራ ነች በሉት። ሙሽራ ነች እኮ፣ ሊወስዳት ይመጣል። ሊወስዳት ይመጣል። ተዘጋጅቷል። ተዘጋጅቷል። ለዚህ ነው አገልጋዮች የሚልከው። ለዚህ ነው ሰዎች የሚልከው። እስቲ ራሳችሁን እዛ ቦታ አድርጋችሁ ትዩት። የምትወዱትን ለመውሰድ ስትመጡ ልባችሁ እንዴት እንደሚሰቀል። አሜን። ቀኑ ሲደርስ እንዴት ነው የምትጓጉት? ከዚህ ወደ አገር ቤት ልትሄዱ፣ ቤተሰቦቻችሁ ልታዩ፣ የምትወዱትን ልታዩ ውስጥ እንዴት ነው የምትጓጉት? ጌታ ሰማይ እንደዛ አርግዞ ነው ያለው። ታውቃላችሁ፣ መላእክት አይደለም የላከልን፣ ልጁን የላከልን፣ ደሙን ያፈሰሰልን፣ በዋጋ ገዝቻችኋለሁ ነው ያለው። አጠገብ ያለውን ሰው ርካሽ አይደለህም፣ ደም ፈሶልሃል፣ ዋጋ ተከፍሎልሃል። የእግዚአብሔር ልጅ ነው የሞተልህ። እሱ የሞተልህ ደግሞ ሊወስድህ ይመጣል። ሊወስድህ፣ ከእሱ ጋር እንድትኖር፣ ከእሱ ጋር እንድትኖር። ለእሱ ብቻ አይደለም። ይሄ ሩጫ አልቆ ምን የሚባል የእግዚአብሔር kingdom ወደሚባል ውስጥ ሊያስገባን፣ ወደ መንግስቱ ሊያስገባን። አንተ ታናሽ መንጋ እኮ ነው የሚለው። መንግስትን ሊሰጥህ የአባትህ በጎ ፍቃድ ነው። መንግስት፣ እስቲ መንግስት በሉ። መንግስት ሞት፣ ጭንገፋ፣ ስብራት፣ ሐዘን የሌለበት፣ ልዑሉ የሚገዛበት፣ ልዑሉ የሚያበራበት፣ መራብ፣ መጠማት፣ መቸገር የሌለበት፣ ጉስቁልና የሌለበት church ውስጥ ያለ። Church ውስጥ ይሄን ልናጠፋ አልተጠራንም። Church ይህንን ጠብቃ ወደዛ ልትገባ ነው። የ church ዘመን ሊያበቃ ነው። የ church ሩጫ ሊያበቃ ነው። Church አቁማ ወደ መንግስት ልንገባ ነው። ሲጸለይ እንኳን መንግስት ትምጣ ነው ያለው። የለውጡ ጊዜ አጠገባችን ነው ያለው። ለውጡ አፍንጫችን ስር ነው ያለው። ዮሐንስን ምልክት አድርጎ እግዚአብሔር ያመጣው ለውጡ መጥቷል ነው። ያ ቀን ከመምጣቱ በፊት፣ የምን ቀን? የለውጡ ቀን ከመምጣቱ በፊት ነብዩን ልክላችኋለሁ። የመለወጥ ቀን አጠገባችን ነው ያለው። የሚሞተው የማይሞተውን ሊለብስ፣ የሚበሰብሰው የማይበሰብሰውን ሊወርስ፣ ክብር ለጌታ ይሁን። የሚጠፋው የማይጠፋውን ሊወርስ። ሃሌሉያ! ልንለወጥ ነው። ከዚህ ልንወጣ ነው። ለውጥ አፍንጫችን ላይ ነው የሚለው። ድንገት ይሆናል ይላል። ከመቅጽበት ይሆናል ይላል። ልክ የወንድማችን ድንገት ከአባቱ ጋር walk እያደረገ ነው ወድቆ የሞተው። ድንገት ለውጥ ይሆናል። ድንገት እንለወጣለን። ራእይ 7 እንደሚለው ድንገት መለከቱ ይነፋል። ጌታ እየጠበቀ ነው ሊመጣ። ሰማይ ላይ ግርግር አለ ነው የምልህ። ሰማይ ላይ ግርግር አለ፣ ሩጫ አለ። እግዚአብሔር አይናችን ይክፈትልን። ሰማይ ላይ የሚጫጫስ ጭስ አለ። ምልክቱን ልኳል። ምልክቱ ከመጣ 2000 ዓመት አልፎታል። ዮሐንስ የመጨረሻ ምልክት ነው። የመጨረሻ ምልክት። የተለቀቀው የመጨረሻ ምልክት።
ወደዚህ ዓለም የገባው የእግዚአብሔር የመጨረሻ ምልክት፣ ለቤተ ክርስቲያን በር ተከፍቶላት ቢሮ ተሰጥቷት የተለቀቀ የመጨረሻ ምልክት። መካከላችን የሚነሱ መጋቢዎች፣ መካከላችን የሚነሱ እረኞች፣ መካከላችን የሚነሱ አስተማሪዎች በር ናቸው፣ የመግቢያ ምልክቱን የሚያፈጥኑ ናቸው። ሩጫው ለዛ ነው፣ ለማዘጋጀት፣ ለውጡ ሊመጣ ስለሆነ፣ ምልክቱ ስለመጣ፣ ይሄ የምህረትና የጸጋ ጊዜ ሊዘጋ ስለሆነ፣ መከራው አይደለም አሁን ያለው፣ የራሳችንን ተረት ስለምናወራ ነው። እግዚአብሔር የሚያውቀው የአሁኑ ዘመን የጸጋና የምህረት ዘመን ነው። አጠገብ ያለውን ሰው ይሄ መከራ ዘመን አይደለም በሉት። የስቃይ ዘመን አይደለም። ይሄ ምን ስቃይ ነው? ስቃይ የለም አሁን። እግዚአብሔር ያዘጋጀው ዘመን፣ የሚያስፈራው ቀን ገና ከፊት ሊመጣ ነው ነው የሚለው። ደግሞ እሱን እኛ አናይም። ያ ቀን ከመምጣቱ በፊት ሙሽራው ይመጣል፣ ይዞን ይሄዳል። ያንን ቀን ውስጥ አንገባም። ይሄ ቀን ግን ሊዘጋ ነው ነው የሚለው። ይሄ ጊዜ ሊዘጋ ነው። ይሄ ጊዜ ተዘግቶ ወደ ፍርድ ሊገባ ነው። እኛ አይደለንም፣ ዓለም። እኛ ከፍርድ አምልጠናል፣ ከሞት አምልጠናል። አምልጫለሁ በሉ። ትፈራላችሁ እንዴ? ጌታ ሊመጣ ነው። የኛ ማስፈራሪያ አይደለም። እኔ ሰው ጌታ ሊመጣ ነው ሲለኝ church ውስጥ በማስፈራሪያ እናድዳለሁ። ጌታ ሊመጣ ነው እኮ እልልታ ነው። ጌታ ሊመጣ እልልታ ነው። ጌታ ሊመጣ ደስታ ነው። ጌታ ሊመጣ፣ የሞተልህ ጌታ ነው የሚመጣው። ከአብ ጋር ያስታረቀን፣ የዘላለም መንገድ የከፈተልን፣ ከነ ድካማችን በደሙ አጥቦ የተቀበለን። የኛ ስለ ድካማችን የምናወራበት የምንሰብክበት ጊዜ አይደለም። ደክሞንም ለሱ የሚሆነውን ሰው ማዘጋጀት፣ ታክቶንም ለሱ የሚሆነውን ህዝብ ማዘጋጀት። ፖል እንደዛ ነው፣ ደክሞኛል አለ። ጢሞቴ ሲመክረውም እንደዛ ነው፣ በጊዜውም ያለ ጊዜውም አለው። ለእግዚአብሔር ሰዎችም የማይመች ጊዜ አለ። በጊዜውም ያለ ጊዜውም፣ በብዙ ጾም፣ በብዙ እንባ፣ በብዙ ግራ መጋባት፣ በፍርሃት እና ስትሉት ጨርሻለሁ። የጀመረውን ነገር ነው ጨርሻለሁ የሚለው። አሜን። ሩጫ ውስጥ የገባ ነው የሚጨርሰው። ባለፈው ትዝ ይላችሁ የነገርኳችሁ አዲስ አበባ ሩጫ ተደርጎ 42 ኪሎ ሜትር ደብረ ዘይት ደርሶ መልስ ነው። ተለቀው ሄዱ። ሄደው አንደኛው ቃሊቲ ላይ ድልድይ ውስጥ ዱቅ ብሎ ሃይላንድ ውሃ ይዞ፣ ከዛ እነኛ ደርሰው የሚመጡበትን ሰዓት፣ መግቢያው ሰዓት ታውቃላችሁ። ማራቶን አሁን 2 ሰዓት ከ3 ምናምን ደቂቃ፣ 2 ሰዓት ከ3 ከ4 ሰከንድ ነው አሁን የዓለም ሪከርዱ። ሰዓቱን ጠበቀና ወጣ ከድልድይ ስር፣ ውሃውን ላዩ ላይ አፍሶ ነካ ወደ አዲስ አበባ ስቴዲየም። ህዝቡ መንገድ ላይ እሱ መስሏቸዋል፣ ያጨበጭባል። እሱ ስቴዲየም መግቢያው ላይ ሲገባ ህዝቡ ሲያዩት በቃ ጨርሶ ገመዱን ገባ። አንደኛ ተብሎ ታስቧል። ለካስ አንደኛው ሲመጣ ሞተር ሳይክል አለ ከግራና ከቀኝ፣ መኪና ፒካፕ አለ፣ ሰዓት የተመዘገበ፣ ሰዓቱን እያየ ነው የሚሮጠው። ይሄ ብቻውን ነው የሮጠው። የሚፈልገው ፕላኑ አንድ ነው፣ ማስጨብጨብ ነው። እስኪ ማስጨብጨብ በሉ። በቃ ሌላ ምንም ሜዳሊያ ምናምን ማስጨብጨብ ነው። እግዚአብሔር ከማስጨብጨብ ነፃ ያውጣን። እንዲመስልለት ምን አፍሷል ግን? ሃይላንድ ውሃው ላይ ጭንቅላቱ ላይ። ታውቃላችሁ፣ ለውጥ አጠገባችን ነው ያለው። ለውጥ እምላችሁ character ኣችን ምናምን አይደለም። እኛ ልንለወጥ ነው፣ ልንለወጥ ነው፣ ልንሄድ ነው። የተለወጠው ትውልድ፣ የሚሄደው ትውልድ፣ የተለወጠው ትውልድ የት ነው የሚኖረው ስትሉት እግዚአብሔር መንግስት።
አፍንጫችን ስር አለ። የመጨረሻው ምልክት ተሰጥቶናል። እሱ ብቻ አይደለም፣ የመጨረሻው ስራ ብቻ ሳይሆን የመጨረሻውን ስራ የምናስኬድበት ፓወር፣ የመጨረሻውን ስራ የምናስኬድበት የእግዚአብሔር ኃይል ተሰጥቶናል። በቀመር ሳይሆን በመንፈስ ቅዱስ ኃይል የአጋንንትን ጉልበት እንድናፈርስ፣ የአጋንንትን ስራ እንድናፈርስ፣ በኤልያስ መንፈስ እንድንሄድ። አሜን። ለምስጢሩ ለጌታ የሚሆን ህዝብ። አሜን። ሩጡ በግላችሁ አንድ ሰው እንኳን ለማዘጋጀት ጌታ የሚወስደው። አሜን። ጌታ የሚወስደው። ፖል አለ እዛ ንጉሥ ጋር ሲቀርብ ከዚህ ሰንሰለት በስተቀር አለው እንደኔ ክርስቲያን ብትሆን ደስ ይለኛል። ፖል የምታወራው ነገር እኮ የእብደት ነገር ነው። ዞሮ ዞሮ የሚላ ነው። ደማስቆ መንገድ ላይ ሲሄድ ከሰማይ ብርሃን አየው። ሳውል ሳውል ለምን ታሳደኛለህ? እኔ ማሳድድህ አንተ ማን ነህ? እኔ ናዝሬቱ ኢየሱስ ነኝ። ከስጋና ከደም አልተማከርኩም አለ። ምን እንዳደርግ ትፈልጋለህ? የምታደርገውን ነገር ሄደህ ይነግረዋል። ወደ ከፊት ወዳለ ከተማ ግባ ይነግረዋል። መጣ፣ ነገረው። በአሕዛብና በነገሥታት ፊት ትቆም። በሕይወቱ ዘመን ሁሉ። ስንት ሰው ናችሁ አገልግሎት ጀምራችሁ የተዋችሁት? ኢትዮጵያ አገልጋይ ነበራችሁ። አሁን ስታቆሙ ገለባው ስባችሁ ሄዳችሁት። ለእግዚአብሔር ጊዜ መስጠት ነውር ሆኖ የቆጠራችሁ፣ እግዚአብሔርን ማገልገል የተጠየፋችሁ፣ ለእግዚአብሔር መስጠት ገንዘብን ፋራነት የመሰላችሁ። ኬንያን የነበርኩና ድፎ ዳቦ ጨረታ ይወዳደር ነበር። ሳሚ ጫርማያ የምንለው ልጅ ነበር። ሲጸልይ ጫም ጫም ምናምን ሲል ጫርማያ አሉት church ውስጥ፣ ልሳኑ ማለት ነው። እና 100 ብር ተልኮለታል። ዳቦ ልክ ሲወዳደር የቤት ኪራይ የሚከፍለው ነው። ድፎ ዳቦ 100 ብር አለ። ጓደኞቹ ሳም ምን ነካህ አሉት። አንተ ፋራ ነህ እንዴ? ምን ነካህ? ለምን ማታ እራት ሊበሉ ተነጋግረዋል። እሱ ሊሰጠው ነው ፍራንኩ። ለጌታ መስጠት፣ ጌታን ማገልገል ፋራነት የሆነባችሁ፣ ልጅ ማሳደግ ነው አሁን ፕሮግራም። ልጆችን future ምን ይሆናሉ? የአባት ቤት ምን ይሆናል? ለልጆች የምታወርሳቸው እግዚአብሔርን ነው። እግዚአብሔርን ያወረስከው ልጅ የትም አይጠፋም። እግዚአብሔርን መውደድን፣ እግዚአብሔርን መከተልን፣ እግዚአብሔርን ማፍቀርን፣ ቤቱ ውስጥ ሳሎን ውስጥ ለእግዚአብሔር ያለን እንባ ፍቅር አይቶ ሊሄድ የሚችል ልጅ የለም። እግዚአብሔር ለአንተ ሁለተኛ ሆኖ ለልጅህ አንደኛ ሊሆን አይችልም። የታለ አባት የሰጠ ስራ? የታለ ልጅ ሆነ ከአባት ጋር የገባው ቃል ኪዳን? እኔ ልክ እዚህ ሀገር መጥቼ ታሬ ይህን ስራ ይሄ በጣም አሪፍ ነው ሲሉኝ ነው እማላረገው ለአንድ ነገር ነው፣ ለእግዚአብሔር የገባሁትን ኪዳን እንዳላፈርስ። እግዚአብሔር በሕይወት የገባልህን አድርገው ብሎ የሰጠ ትንሽም ነገር ይሁን መጨረሻ ለእግዚአብሔር ስጠው። ከሰማይ ወደ ምድር በዚህ ጊዜ እንድንሰራው፣ በቤተ ክርስቲያን እንድንሰራው፣ በ group እንድንሰራው፣ ባልንጀሮች ብንሆን በህብረት እንድንሰራው የሰጠን የእግዚአብሔርን ፕላን ለመስራት እንነሳ፣ እንጸልይ። ለሃደሽ ወለሃኒ ለሃዲያ ካማ ረቢሲ አናቲነ ልዋራ ሀደሽ ነቢና ለላሃት ጆዋበ ቢኬሌ ያረየበያት ያለላኤቲ ጂሪ ጂሪ ቬጊ Ka walleerani beefiyeerana babbaaka. Inalelleerana fibeeranaka. Jibeera ni walleerani beefinalleerana kana beeki. Inalleerana fijeera. Iwattagaera nabibibeera. Anabiyeko walleerani bibbisi jeerana falelleera. ለእግዚአብሔር እንስራ። የእኛ ፕሮግራሞች ይታጠፉ፣ የእግዚአብሔር ፕሮግራም ይስፋ። ኢለሌረና ኩነቢሲ። የአባት ቤት ብርሃን ሲበራ ደስ ይበልህ። ያንተ ቤት ብርሃን ቢጠፋ ኢወሌራ ካነ ወሌረ ፒኤረና ከኔራ አባ ከኔረና ፌራ ኢሌረና ከኔ ወሌረና ፈቤራ ኢነሌረና ፈቤረና ሌካ። እኔ አለ ዳዊት፣ ቤት ሰራህልኝ፣ የአባቴ ታቦት ግን በድንኳን ይዞራል አለ። እግዚአብሔር ቤት መስራት ፈልጌያለሁ አለ። Aba kaneerana fabeeti nalleerana babba kane welleerana be inalleerana kameefi jirabako ወዮቲ ወሌረና ፈቤካ። የአባታችን ቤት ይስፋ። የአባት ቤት ይስፋ። የአባት ቤት፣ የስጋ አባት ቤት ሲወድቅ ደስ እንደማይልህ የእግዚአብሔር ቤት ሲወድቅ ሐሴት አታደርግ። ናበ ከኔረና ፈወሌራ ኢነሌረና ዋ ከነምቤ ከኒንጄረና ባኬት ኢነሌራ ኢኔፊዮ ኮነቢቤራ ኢነሌራ ፈመምቤ ኪነንጄራ። እግዚአብሔር ልጆች ሆናችሁ በሕይወታችሁ ቢሮ ከፍቶላችሁ፣ ሕይወታችሁ ውስጥ የእግዚአብሔር ፕላን ገብቶላችሁ የተዋችሁ ተመልሳችሁ አንሱ። ኑ የእግዚአብሔርን ስራ እንስራ። ኑ ለእግዚአብሔር ሕዝብ ሰው እናዘጋጅ። ደም የፈሰሰለትን ሕዝብ፣ ኢየሱስ የሞተለትን ሕዝብ፣ የሰዓቱን፣ የጊዜውን፣ የዘመኑን ነገር ያወቀ ሕይወት፣ ጊዜውን ያየ፣ በአባቱ ቤት ጉድለት ገብቶ የሚሮጥ የሚሰራ፣ የኤልያስ መንፈስ ላዩ ላይ ያለ ሰው፣ ለአባቱ ቤት የቀና፣ የዘመኑን ምልክት የገባው፣ እናመሰግናለን። ከፓስተር ጋር ጸልየን እንጨርሳለን።